ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገረኛ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዛሬው መረጃዎች አቀናው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመዲናችን አዲስ አበባ ከቀናት በፊት የኮንዶሚኒየም እጣ መውጣቱ ይታወቃል። ነገር ግን እጣው ከወጣ በኋላ በርካታ ድምጾች ሲሰሙ ነበረ። አሰራሩን፣ የእጣ አወጣጡን በተመለከተ እየተሰማ ያለው ቅሬታን በተመለከተ በሰፊው መረጃዎች ሲናፈሱ ነበር። ይህንን ተከትሎ በተደረገው ማጣራት የከተማ አስተዳደሩ አሁን ላይ የተለያዩ የስራ ኃላፊዎችን በቁጥጥር ስር አውሏል። ፖሊስ ከእጣ አወጣጡ ጋር በተያያዘ ጭራሹኑ ቆጥበው የማያውቁ ሰዎች ጭምር የኮንዶሚኒየም እጣ እንደወጣላቸው ጭምር ተረጋግጧል። ይህም ጉዳይ አሰራሩ ላይ ከፍተኛ ችግር እንዳለ አጋልጧል። የተጋለጠውን ጉዳይ በተመለከተ የተለያዩ የስራ ኃላፊዎች በቁጥጥር ስር ውለዋል። የከተማ አስተዳደሩን መግለጫ አውጥቷል። እነዚህን ጉዳዮች በስፋት የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ ፕሬዚደንት ቭላዲሚር ፑቲን፣ የሩሲያው ፕሬዚደንት ጉድ አምጥተዋል። ወደ ጀርመን የሚሄደው ግዙፉ ኖርድ ስትሪም የተሰኘው የነዳጅ ማስተላለፊያ ቱቦ በትናንትናው ዕለት መዘጋቱ ተሰምቷል። ይህም በጀርመን በኩል ከባድ ስጋት ፈጥሯል። ጉዳዩ አሳሳቢ ነው ተብሏል። ዝርዝር መረጃ አስደምጣችኋለሁ በዚህ ዓለም አቀፍ ጉዳይ። በሌላ በኩል ክቡራን አድማጮች፣ የማስደምጣችሁ ጉዳይ ከሰሞኑ ሁለት የሱዳን ተዋጊ አውሮፕላኖች ወደ ኢትዮጵያ ድንበር መግባታቸው ተሰምቷል። ይህንን በተመለከተ የወጣውን መረጃ አጋራችኋለሁ። እስከ ፍጻሜ ቆዩ፣ መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ላልቆጠቡ ሰዎች ጭምር በመዲናችን አዲስ አበባ የቤት ዕጣ መውጣቱን ተከትሎ የተአማኒነት ጥያቄ አስነሳም። የስራ ኃላፊዎች በቁጥጥር ስር መዋላቸው እየተሰማ ነው። ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች የኮንዶሚኒየም ዕጣ ላይ ላልቆጠቡ ሰዎች ጭምር ዕጣ መውጣቱን ጨምሮ የተለያዩ የታማኒነት ጉድለቶች በመገኘታቸው ከተማ አስተዳደሩ ጉዳዩን እያጣራ መሆኑን ይፋ አድርጓል። ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ በርካታ ጥቆማዎች በመቅረባቸው በተካሄደው የኦዲት ስራ በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት ተገኝቶባቸዋል ተብሏል። የከተማ አስተዳደሩ ማምሻውን ባወጣው መግለጫ ባሳለፍነው ሐምሌ 1 ቀን 2014 ዓመተ ምህረት የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶችን በሚመለከት ከተማ አስተዳደሩ ባወጣው መግለጫ እንዳለው በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት አቅርቦት እጥረት ሲሆን ይህንኑ ደረጃ በደረጃ ለማቃለል አስተዳደሩ የተለያዩ አማራጮችን ነድፎ ተግባራዊ በማድረግ ላይ ይገኛል ሲል መግለጫውን ጀምሯል። አክሎም የዚህ ሂደት አካል የሆነው የነባሩ የጋራ መኖሪያ ቤቶች ያሉበትን ውስብስብ ችግር ለይቶ በመፍታት ተመዝጋቢዎችን ተጠቃሚ ለማድረግ የሚያስችሉና የቤት እጥረት ጫናን ለመቀነስ የተደረገው ሰፊ ጥረትም ተጠቃሽ ነው ብሏል። በዚህ ሂደትም በግንባታ ላይ የነበሩ የ20/80 እና የ40/60 የጋራ መኖሪያ ቤቶች መካከል 25491 ያህል በቅርቡ ለባለዕድለኞች ዕጣ አወጣጥ ስነ ስርዓት ማካሄዱ ይታወቃል ያለው የከተማ አስተዳደሩ ማምሻውን የወጣው መግለጫ ይህ የቤት ማስተላለፉ ስራ እንደከዚህ በፊቶቹ ሁሉ በቆጣቢዎች መካከል አድሎንና ብልሹ አሰራር እንዳይኖር ለማድረግ ግልጽነትን በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመስራት ሂደቱን ግልጽና አሳታፊ ለማድረግ የተደረገው ተነሳሽነትና ጥረት እንዲሁም የባለሙያዎች ሙያዊ ነጻነትን አክብረን አስፈላጊውን ሂደት ተከትለን ተአማኒነቱ እንዲረጋገጥልን አድርገን ነበር ብሏል። በዚህ ሂደትም በአዲስ አበባ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌር እንዲበለጽግና ስለ ሶፍትዌሩ ተአማኒነትም የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያረጋግጥልን ተደርጓልም ብሏል። በቀጣይም ከሁለት ጊዜ በላይም ታዛቢዎችና ባለሙያዎች ፊት ቀርቦ እንዲያረጋግጡልን ተደርጎ ማረጋገጫም ሰጥተውበታል ብሏል። ይህ ሁሉ ሂደትም ከዕለት ጉርሱ የቆጠበውንና በከፍተኛ ጉጉት የሚጠባበቀውን ሕዝብ በፍትሐዊነት ተደራሽ ለማድረግ ቀና ሀሳብ እንደሆነ መገንዘብ ይቻላል።
ያለው የከተማ አስተዳደሩ መግለጫ፣ ይሁን እንጂ ከእጣ አወጣጥ ስነ ስርዓቱ በኋላ የተለያዩ በርካታ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለእጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝተውባቸዋል ብሏል። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች ጭምር እጣ መውጣቱን ጨምሮ የተለያዩ የተአማኒነት ጉድለቶች ተጋልጠው ታይተዋል ያለው የከተማ አስተዳደሩ መግለጫ፣ ከዚህ በመነሳትም የቤት ማስተላለፉ ሂደት ግልጽነትን ለማስፈን ሲባልና ውጤቱንም በሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል ብሏል። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እናሳውቃለን። ለተፈጠረው ስህተትም የአዲስ አበባ ከተማ አስተዳደር በዚሁ አጋጣሚ ነዋሪውን ይቅርታ ይጠይቃል ሲል የአዲስ አበባ ከተማ አስተዳደር ባወጣው መግለጫ አስታውቋል። በመዲናችን አዲስ አበባ በዚህ ጉዳይ ላይ እጃቸው አለበት የተባሉ የተለያዩ አመራሮች ትናንትና እስከ ማምሻውን በቁጥጥር ስር መዋላቸውን የወጡ መረጃዎች ገልጸዋል። በሌላ ዜና በአውሮፓ ከባድ ስጋት ተደቀነ። ሩሲያ ጋዝ ወደ ጀርመን የምታስተላልፍበትን ዋና መስመር ኖርድ ስትሪም 1ን መዝጋቷን ይፋ አደረገች። የጋዝ ማስተላለፊያ መስመሩ የተዘጋው ለጥገና ነው ብላለች ሩሲያ ምክንያቷን ስትገልጽ። ሆኖም ግን ኖርድ ስትሪም 1 ለጥገና በሚል መዘጋቱ ለጀርመን ፈጽሞ አልተዋጠላትም። ሩሲያ የምታስተላልፈውን ነዳጅ በዚያው ለማቆም አስባ ሊሆን እንደሚችል የተለያዩ መረጃዎች እንደደረሷት የገለጸችው ጀርመን ከፍተኛ ስጋት ላይ መውደቋን ይፋ አድርጋለች። በተለይም ጋዝፕሮም የተሰኘው የመተላለፊያ መስመሮቹ አስተዳዳሪ የሩሲያ መንግስት የነዳጅ ኩባንያ ወደ ጀርመን ሲያስተላልፍ የነበረውን ጋዝ በ60% አስቀድሞ መቀነሱን ጀርመንን ይበልጥ እንድትሰጋ ምክንያት መሆኑን ገልጾታል። ሆኖም ጋዝፕሮም መተላለፊያው የተዘጋው ባጋጠመው የቴክኒክ ብልሽት ምክንያት እንደሆነ ይፋ የተደረገ ሲሆን ይህ ግን ከቴክኒክ ችግሮች ይልቅ ጉዳዩ ፖለቲካዊ ነው ያሉ ሲሆን ሩሲያ ለወቀሱ የጀርመን ፖለቲከኞች በፍጹም የሚዋጥ እንዳይደለ ተገልጿል። አለመረጋጋትና የዋጋ ንረትን ለመፍጠር በማሰብ የተደረገ ተንኮል ነው በሚል ጀርመናውያን ሩሲያን እየከሰሱ ይገኛል። ጋዝፕሮም ግን ለጀርመን የኃይል አቅርቦት የልብ ትርታ ሆኖ በማገልገል ላይ ያለው የኖርድ ስትሪም 1 እስከ ፈረንጆቹ ሐምሌ 21 ድረስ ከአገልግሎት ውጪ ሆኖ እንደሚቆይ ሩሲያ አስታውቃለች። ጀርመን በጋዝ አቅርቦቱ መቀነስ ምክንያት በቂ ኃይልን ሳታገኝ መቆየት እንደሚከብዳት የገለጸችው ካናዳ ወደ እርሷ ከሚተላለፈው የሩሲያ ነዳጅ የተወሰነውን ወደ ጀርመን ለማስተላለፍ አስቀድማ ፈቃድ ሰጥታለች። ነገር ግን ይህ ጀርመንን በፍጹም የሚታደግ አይደለም። ሩሲያ ልዩ ያለችውን ወታደራዊ ዘመቻ በዩክሬን መጀመሯን ወረራ ነው በሚል ያወገዙ ጀርመንን ጨምሮ አሜሪካና ምዕራባውያን አጋሮቿ ዘርፈ ብዙ ማዕቀቦችንና እገዳዎችን በሩሲያ ላይ ጥለዋል። ከሩሲያ ነዳጅ ጥገኝነት ለመላቀቅ ያስችለናል ያሏቸውን እርምጃዎችን ተረባርበው እንደሚወስዱ ሲዝቱም ቆይተዋል። ሆኖም ግን ጥገኝነቱ በቀላሉ ከሩሲያ እንዲላቀቁ የሚያስችላቸው አይደለም። በርከት ያለውን የጋዝና የነዳጅ ፍላጎቷን ከሩሲያ የምታገኘው ጀርመን በተለይ ይህንን ማድረጉ በእጅጉ ከብዷታል። በግዝፈቱ ከአውሮፓ የሚጠቀሰው ምጣኔ ሀብቷን ችግር ላይ ሊወድቅባት እንደሚችል የሚያስጠነቅቁ በርክተዋል። አሁን የኖርድ ስትሪም 1 በትናንትናው ዕለት መዘጋቱን ተከትሎ በጀርመን ከፍተኛ ውጥረት የተፈጠረ ሲሆን ሩሲያ የጋዝ መስመሩን የዘጋችው ለጥገና ነው በሚል ብትናገርም ነገር ግን በጀርመን በኩል ተአማኒነት በማጣቱ ጀርመን ለዚህ ኖርድ ስትሪም 1 መልሶ እንደሚከፈት ማረጋገጫ ትፈልጋለች። ሩሲያ ይህንን የኖርድ ስትሪም 1 የጋዝ ማስተላለፊያ መስመርን ረዘም ላለ ጊዜ የምትዘጋ ከሆነ በተለይም በጀርመን ብቻ ሳይሆን በአውሮፓም ከባድ የሆነ የምጣኔ ሀብት ቀውስ ሊፈጠር እንደሚችል ከወዲህ የተነገረ ሲሆን በተለይም ከወራት በኋላ የሚመጣው የክረምት ወቅትም ለጀርመናውያን ለመላው አውሮፓም ከባድ ሊሆን እንደሚችል ከወዲሁ ተነግሯል።
በሌላ ዜና ኢትዮጵያና ሱዳን ከሚወዛገቡባቸው የጋራ ድንበር አቅራቢያ የሱዳን ተዋጊ አውሮፕላኖችም ኢትዮጵያን ድንበር ጥሰው ቢገቡም ከማጥቃት በመቆጠብ ኢትዮጵያ አውሮፕላኖቹን ቀጭን ትዕዛዝ በመስጠት ለሱዳን አሳልፋ መስጠቷን ጆርዳን ታይምስ ዘገበ። ንብረትነታቸው የሱዳን አየር ኃይል የሆኑ ሁለት ተዋጊ አውሮፕላኖች በገዳሪፍ አቅራቢያ ባልተለመደ መልኩ ዝቅ ብለው ሲበሩ መስተዋላቸውን ተከትሎ የኢትዮጵያ አየር ኃይል ሁለቱንም የሱዳን ተዋጊ አውሮፕላኖች የመምታት ሙሉ አቅም ያለው ቢሆንም አውሮፕላኖቹም በኢትዮጵያ ጥቅምና ደህንነት ላይ ጉዳት አለማድረሳቸውንና እንደማያደርሱ በመረዳት ተዋጊ አውሮፕላኖቹ በአስቸኳይ ከአካባቢው ለቀው እንዲወጡ ለሱዳን ሲቪል አቪዬሽን ፈጣን ትዕዛዝ በመስጠት በኢትዮጵያ አየር መቃወሚያ ስር ገብተው የነበሩትን የሱዳን ተዋጊ አውሮፕላኖች ተመተው ከመውደቅ እንዳስጣላቸው ተዘግቧል። በቅርቡ በኢትዮጵያው አልፋሽካ አካባቢ 7 ወታደሮችና አንድ ሲቪል ግለሰብ በኢትዮጵያ ወታደሮች ተገድለውብኛል በሚል የጦርነት ትንኮሳ ስታሰማ የነበረችው ሱዳን የሽግግር መንግስቷ ሉዓላዊ ምክር ቤት መሪ የሆኑት ሌፍተናንት ጀነራል አብዱል ፈታህ አልቡርሃን የኢትዮ ሱዳን የጋራ ድንበር መጎብኘታቸውን ተከትሎ የጦር አውሮፕላኖቻቸውን በገዳሪፍ አካባቢ ዝቅ ብለው እንዲበሩ ማድረጋቸውና ለኢትዮጵያም ተመጣጣኝ ምላሽ እንሰጣለን የሚል ዛቻ መሰንዘራቸው አይዘነጋም። ከሰሞኑ በተደረገው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ስብሰባ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድና ሌፍትናንት ጀነራል አብዱልፈታህ አልቡርሃን ልዩነቶቻቸውን በውይይት ለመፍታት ተስማምተናል ማለታቸው የሚታወስ ሲሆን መሪዎቹ በኬንያ ተገናኝተው ባደረጉት ውይይት ሱዳንና ኢትዮጵያም በመግባባትና ለጋራ ተጠቃሚነት በሚረዱ ጉዳዮች ላይ አብረው ተባብረው ለመስራት ስምምነት ላይ መድረሳቸውን ማስታወቃቸውን ጆርዳን ታይምስ በዘገባው አስታውሷል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።